እንደዚህ በአጭር ጊዜ ውስጥ ማገኘሽ ራሱ አልመሰለኝም ነበረ። እግዚአብሔር ይመስገን ያ ሁሉ ነገር አልፎና እህቴ በጣም በጣም የሚቀር
ሜሉዬ አይዞሽ። እንግዲህ የሰው ልጅ ያጠፋል፣ ይሳሳታል። ነገር ግን ከጥፋቱ ተምሮ ይቅርታ መጠየቁ ትልቅነት ነው ማለት ነው። እንኳንም ሰላም አወረዳችሁ፣ እንኳንም ታረቃችሁ። የእውነት እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንደው አላህዬ መጨረሻችሁን የሚያሳምረው፣ ቀሪ ዘመናችሁንም በፍቅር በሰላም የምትኖሩ አላህ ያድርጋችሁ። የእውነት በጣም ነው የተደሰትኩት ማለት ነው። ለማንኛውም እስኪ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ደግሞ ይህን ቪዲዮ ተመልክታችሁ ወይም ደግሞ community ላይ ዛሬ አዲስ ነገር አለ ስትል ፎቶን ወስዳችሁ ቲክቶክ ላይ ስትዘቀዝቋቸው ስትሰድቧቸው ለነበራችሁ ለእናንተ አንዳንድ ነገር ልላችሁ ፈልጋለሁ ማለት ነው። የእናት ክብር የሌላችሁ፣ የእናትን ትርጉምን የማይገባችሁ አሳፋሪ የሆናችሁ ትውልዶች አለን፣ ከኔም ጨምሮ ማለት ነው። እና እናንተ በደንብ ልብ ብላችሁ እንድታደምጡኝ እፈልጋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ከኔ ጋር ሆኑ። Share አድርጉልኝ። የእውነቴን ነው የምላችሁ እንደነዚህ አይነት አውሬዎችና እንደነዚህ አይነት ባለጌዎች እንዲደርሳቸው ስለምፈልግ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። ዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሜሉና የሩታ ቪዲዮ ነበረ ማለት ነው። ትላንትና እንግዲህ ይቅርታ የተጠያየቁበት እርቀ ሰላም ያወረዱበት ቪዲዮ ነበረ ማለት ነው። ሁላችሁንም እንኳን ደስ አላችሁ በሏቸው። እርግጠኛ ነኝ ልክ እንደኔ ሁላችሁም ተደስታችኋል ብዬ አስባለሁ። እኔ ከደስታ በላይ ደግሞ የደስታ እንባ እያለቀስኩ ጀምሬ ነው ማለት ሳለቅስ ጀመርኩት፣ ሳለቅስም ቪዲዮቸው ጨረስኩት ማለት ነው። ምክንያቱም በቃ ሰላም ስለምንፈልግ፣ ፍቅርን ስለምንፈልግ ማለት ነው። እናት ተጨንቃ፣ እናት ተጠባ በልጆቿ መጣላት ደግሞ ተሰቃይታ ዛሬ ላይ ደግሞ አስታርቃ እንደዚህ እየተለቃቀሱ ሰላም ሲያወርዱ የእውነት እንደዚህ ቪዲዮ ልቤን የነካኝ ቪዲዮ የለም። እና የሩታዬ እናት እንኳን ደስ አለሽ የኔ እናት፣ ረጅም እድሜ ከጤና ጋር ይስጥሽ። ቀሪ ዘመንሽን እንግዲህ በፍቅር በሰላም ከነሱ ጋር ያኑርሽ ነው የምለው ማለት ነው። የእውነት በጣም ነው ደስ ያለኝ ማለት ነው። ምናክል እናት እንደምትጨነቅ በልጆቿ አይደለም ተጣልተው ተራርቀው ተውና ለአንድ ቀን እንኳን ልጆቿን ሲኮራረፉባት እናት እንዴት እንደምትጨነቅ ሁላችንም እናውቃለን ማለት ነው። መቼም የእናት መጨነቅን የሚገባን ማለት ነው። እና ደግሞ 8 ወር በሙሉ፣ እኔ እንጃ ከ8 ወርም በላይ ይመስለኛል። እና እነዚህ ልጆች ተኮራርፈው ሚዲያ ላይ የአንዳንዶቻችን መነገጃ ሆነው ነበር ማለት ነው። ያው ማዘርም እንዳለችው የሚያጣላ እንጂ የሚያስታርቅ ሰው ማንም የለም። አይቼ አይቼ የሚያስታርቃቸው ሰው ሲጠፋ ነው መንገዱን ጥሼ መጥቼ ለማስታረቅ የሞከርኩት ብለዋል ብላለች ማለት ነው። እንግዲህ ተሳክተዋል። እንግዲህ እንኳን ደስ አለሽ ማዘርዬ፣ እንኳንም ተደሰሽ የኔ እናት። የእውነት በጣም ነው ደስ ያለኝ። እና ሜሉዬም እንግዲህ ይቅርታ ጠይቃለች። እኔና አንቺ ብዙ ነገርን አሳልፈናል። በእኛ ጉዳይ ደግሞ እናታችን ብዙ ተሰቃይታለች፣ ብዙ ዋጋ ከፍላለች እያለች ነበረ ሜሉም ሩታ ማለት ነው። እና እውነት ደስተኛ ሆናችሁ እንድትኖሩ ነው ሁሌ ምኞቴ ማለት ነው። ማንም ሰው እውነት ማንም ሰው እንዲጣላ አንፈልግ። በቃ እርቀ ሰላም ሲወርድ ፍቅር ሲሆን ሰው ደስ ይላል። እውነት ስለነሱ ጉዳይ ብዙ ዋጋ ከፍሏል እኮ ስንል አንዳንዶቻችሁ የምታካብዷላችሁ። አየን አይደለ? Social media ላይ በቀን ሁለት ሶስት ቪዲዮ እየሰራንባቸው በእነሱ ጥል ማለት ነው። እውነቴን ነው የምላችሁ። ዛሬ ላይ ሊያስደስተን ነው የሚገባን ማለት ነው። እነሱ በመታረቃቸው ብዙ ነበሩ በእርግጥ ማለት ነው። ስለ እነሱ የሚታገሉ፣ በቴሌግራም እየደወሉ ታረቁ፣ ሰላም ፍጠሩ እስኪ የሚሉ የሚለምኑ እኛ የምናውቃቸው እጅግ በጣም ብዙ ነበሩ ማለት ነው። እናንተ የእነሱ እርቀ ሰላምን ለምትፈልጉ እናንተ እንኳን ደስ አላችሁ። የሰውን ሰላምን ፍቅርን ለምትፈልጉ ማለት ነው እንኳን ደስ አላችሁ ብያለሁ።
የሆነ በጣም አሳዝኖኛል ማለት ነው። በተለይ የሩታ እናት እህትም ወንድምም የለኝም፣ የኔ እህት ወንድሞች እናንተ ናችሁ ብላ ስታለቅስ፣ አቅፋ ስታለቅስ የእውነት ልብ ይነካ ነበር ማለት ነው። ታዲያ እናት እንደ ልጅም እንደ ወንድምም እንደ እህትም የምታያቸው ልጆች ባለመስማማት ተለያይተው ወይም ተራርቀው ሲቀሩባት ደግሞ የሚሰማ ስሜት የምናቅ እናውቃለን፣ የእናቶቻችንን ስሜት ማለት ነው። እና እናት ያላችሁ ረጅም እድሜ ከጤና ጋር ይስጣቸው ነው የምለው ማለት ነው። ይህን ካልኩኝ ይበቃኛል። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ሩታ community ላይ ዛሬ ማታ አዲስ ነገር አለ ብላ ፎቶ ስትለጥፍ የሜላት የእናቷ የራሷ ፎቶ ለጥፋ ብዙ ሳይቆይ ፎቶቸውን ቲክቶክ ላይ ወስዳችሁ የምትዘቀዝቁ አንዳንድ ሴጣኖች ማለት ነው። እውነት እኔ ለእናንተ እኔ ግን ሰው ናችሁ ወይስ አውሬ ናችሁ ወይስ ሰይጣን ናችሁ? ምንድን ናችሁ እናንተ ማለት ነው። እኔ ሩታ ለምን ተዘቀዘቀች፣ ሜላት ለምን ተዘቀዘቀች ልላችሁ አልችልም። ምክንያቱም social media ተጠቃሚ ናቸው። እኔ ሩታም ላልላችሁ እችላለሁ። ሜላት ልጅ በሆዷ ያለባት እርጉዝ፣ የደረሰች እርጉዝ ቲክቶክ ላይ ወስዳችሁ ከነ ሆድ ልጇን ስትዘቀዝቋት ትንሽ እንኳ አይሰማችሁም? ሕሊና የሚባል ነገር የላችሁም? እናትን የመሰለች ነገር ፎቶ ወስዳችሁ ቲክቶክ ላይ ስትዘቀዝቁስ ለሰከንድም ለደቂቃ እናታችሁ አታስቡም? እናንተ ምን አይነት ደንቆሮ ድናቁርት ናችሁ? እኛ እንደፈለጋችሁ ዘቅዝቁን። ምክንያቱም መሰደብም መዘቅዘቅም ምንም እንዳለ አውቀን አእምሯችንን አሳምነን ነው ወደ social media ው የተቀላቀልነው ማለት ነው። ግን እናትን የመሰለች ነገር እንዴት ልዘቀዝቁ ትችላላችሁ? እናንተ አታፍሩም? ደግሞ ከአንደበታችሁስ የምታወጡት ነገር፣ የሰው ልጅ እኮ መልኩንም አሳምሮም አስጠሊታም አድርጎ የሚፈጥረው እኮ አንድ አላህ ብቻ ነው፣ ፈጣሪ ብቻ ነው። ሰው ለሰው ልጅ አይሰራም፣ ጭቃ አይደለም አብኩቶ ጠፍጥፎ ቅርጽ አውጥቶ አይሰራም። ስለዚህ አላህ ለሰራው የአላህ እጅ ስራ እናንተ የራሳችሁ ግምት እየሰጣችሁ አፋቸው እንደዚህ ነው አፋቸው ይሁና ምን ይመለከታችኋል? እናንተ ምንድን ነው የሚመለከታችሁ? እናንተ አይደብራችሁም? ትንሽ እንኳ የሆነ እውነት አፍ ሲከፈት ጭንቅላት ይታያል ይባላል። እናንተ ደንቆሮ ድናቁርቶች ማለት ነው። እውነት እኔ አንዴ አይደለ ሶስቴም አራቴም ዘቅዝቋቸው፣ በቃ ዘቅዝቋቸው ሩታ ማለት ነው። ነገር ግን እናትን እንዴት ትዘቀዝቃላችሁ? እናንተ አእምሮ የላችሁም? እናት የላችሁም? ያለ እናት ነው የተፈጠራችሁት? ኧረ ተው፣ አላህን ፍሩ። እውነት አላህን ፍሩ። ሰውን አታሳስቱ። የፈለገውን ብትጠሏቸው፣ የፈለገውም እነሱ ላለማየት ብትፈልጉ እንኳ እናትን የመሰለች ነውር ነው። ወላሂ ነውር ነው። ወላሂ ነውር ነው። እናት እንዴት ተብላ ትዘቀዘቃለች? እናንተ የእናት ክብር የላችሁም? እኚህ እናት ደግሞ ምን አደረገች? የሩታ እናት እሺ ትስራ፣ በቃ መጣች። እነዚህ ሌቦች፣ እነዚህ እንደዚህ ምን አደረጉ? እናንተ ምን ሆናችሁ ነው እንዴ? ጠይቋቸው። ያጠፉት ጥፋት ካለ ሩታንም ጠይቋት፣ ሜላትም ጠይቋ። እናትን የመሰለች ነገር እርጉዝ የደረሰች እርጉዝ ከነ ሆድ ልጇን ቲክቶክ ላይ ኧረ አንዳች ነገር ይዘቅዝቃችሁ። እኔ ምንም አልልም። አንዳች ነገር ብቻ ዝቅዝቅ ያድርጋችሁ ኢንሻአላህ።